ሄሎ፣
ጤና ይስጥልን አባ ፍሬ ሰንበት፣ እንደምን ዋሉ?
ሄሎ። እግዚአብሔር ይመስገን። እንዴት ዋልክ? እግዚአብሔር ይመስገን።
እንግዲህ ዛሬ የምጠይቀዎት ዘርዘር አድርገው የእምቦጭ አረም በገዳሙ በጣና ጨርቆስ ላይ ያደረሰውን ጉዳት ዘርዘር አድርገው እንዲነግሩኝ እፈልጋለሁ እና ማህበረሰቡ ምንድን እንዲያግዛችሁ እንደምትፈልጉ ዘርዘር አድርገው እንዲነግሩኝ ነው የምፈልገው።
እሺ፣ እንግዲህ ገዳሙ ላይ ያለው እምቦጩ ማለት ነው እንግዲህ ከመጣ 5 አመት ሆኖታል። 5 አመት ሙሉ በየበሬ ማድለቢያዎች ሳሩን ማለት ነው የአዝመራ ቦታን ይህን ሁሉ እንዳለ ሙንቡጥ አድርጎ ይዞታል። ሄሎ፣ ይሰማል?
ይሰማኛል። አዎ ይሰማኛል። ይቀጥሉ።
እና እንግዲህ ምንድነው በአመቱ ጤፍ እናመርት ነበረ፣ በቆሎ፣ ሩዝ፣ እነዚህን ሶስት አዝመራዎች እናዘምር ነበር። አሁን እነሱ ሁሉ እንዳለ ተይዘዋል፣ የለም። እንደውም አሁን ውሃ መቅጃም ጠፍቷል። የውሃ መቅጃ የምንቀዳውን ባህሩን ስለሆነ እንዳለ ዙሪያውን ግጥም አድርጎ ዙሪያውን ባህሩን ይዞታል። እና እንግዲህ ገዳሙ አሁን በአሁኑ ሰዓት ምንም ይህ ነው ይሄ ነገር አለው የሚባል ነገር አሁን በአሁኑ ሰዓት የለውም። ምን ባለፈው አመት እዚህ ወደ መተማ ሄደን ትንሽ ወደ 100 ኩንታል በልመና አግኝተን እሱ ነው አሁን ትንሽ እያጎናጎነ ያለ እንጂ ሌላ ነገር ምንም እንደሌለ ያው እኛ ለመንግስትም ለአሉ አካላት ነግረናል።
እምቦጩን ለማስወገድ የሚረዳችሁ የመንግስት አካል የአካባቢው ባለስልጣናት እርዳታ አላደረጉላችሁም ለማስወገድ?
የመንግስቶቹ ነዳጅ ይሰጡናል። ግን ደግሞ አንዲት እናት ደግሞ አንዲት እህተ ማርያም የምትባል እሷ ደግሞ አስለቅመዋለች። አንዲት ወለተ መድን የምትባልም ደግሞ አስለቅመዋለች። ከአምናው ይልቅ ዘንድሮ ብሶ መጣ እኮ ደግሞ ይባስ ዘንድሮ ባሰ ይባስ ከአምናው ከአመት አመት እየባሰው እንጂ እየሄደ ያለ እየተሻለው አልሄደም። አሁን ምንድነው እንደውም እያሉት ያለ በባለፈው አንዷ ከጎንደር ያስለቀመችው እንደውም እምቦጩን ከማስለቀም ይልቅ ያንን ያስለቀምንበትን ገንዘብ ወደ መነኮሳቱ ምግብ አድርገነው ቢሆን የተሻለ ነበረ። እምቦጩንም ሳናድን መነኮሳቱንም ሳናድን እንዲህ አድርገን በመቅረታችን የሚል ጸጸትም እንደውም አደረባቸው እና ይባስ ይመቷል። አሁን ይባስ ከአምናው ዘንድሮ እንደውም ብሷል።
አሁን ዘንድሮ በዚህ አሁን በፊታችን በዚህ አመት ምርት ምንም አታገኙም ማለት ነው ለገዳማቱ?
ምንም የለም የለም የለም። ማሪ ጭርስ ጭርስ እንኳን ምርት አይደለም የእርሻ ሰብል ይቅርና በሬዎች እናደልብ ነበረ። በሬ እናደልብ ነበር። በሬዎችን አድልበናቸው እንሸጥ ነበር። ያንን የምናደልብበትን ሳር እንዳለ ይዞታል። በቃ የለም። በሬ ራስ ማድለብ የለም እንኳን ሰብል።
አሁን ህብረተሰቡ መፍትሄ ብለው የሚያስቡት ምንድን ቢደረግ ነው እምቦጩ ገዳማቱን የሚታደጉት መነኮሳቱን የደረሰባቸውን ችግር ለመታደግ ምንድን ቢደረግ ይሻላል? ከህብረተሰቡ ወይም ከምንድን ነው የምትጠብቁት?
አሁን አይ እኛ አሁን የምንጠብቅ ገዳማቱ ማለት ያሉት ቅርሶች ያሉት አባቶች ጸንተው እንዲቀመጡ የእህል ግዣይ ነው የምንፈልገው አሁን ገዳሙን ለመያዝ ማለት ነው። ምክንያቱም ገዳሙ ከመነኮሳቱ ከሌለ ቅርስ ጠባቂ እንግዲህ የቦታ ትልቅ ቦታ ነው፣ ብዙ ቅርሶች ያሉበት ነው። እናቶችም አባቶችም ብሎ ወደ 200 እንዲያውም አሁን እየቀነሰ ሄደ። ምንድነው ከቦታው ከእምቦጩ ካጠፋው አዝመራ ከማጥፋቱ የተነሳ መናኝ እየተመናመነ ሄደ። ጉባኤ ቤትም እንደዚህ አቅደን ነበር። ያ ሁሉ ተመናመነ። የተማሪ ቤት ጉባኤ ቤቶች ማለት ነው፣ የቆሎ ትምህርት ቤት ያ ሁሉ አሁን የለም። አሁን ዋናው አሁን እኛ ከሰውም ቅድሚያ የምንፈልገው መነኮሳቱ ጸንቶ የሚቀመጥበት ቅድሚያ ምግብ ያስፈልጋል። ከምንም ከምንም ከዚያ በኋላ ለእምቦጩ መንግስትም ሆኖ አገር ዝም ብሎ አንድ ኢትዮጵያ ህዝቧ በአንድ ላይ ሆኖ ካልሆነ በስተቀር በአንድ ሰውና በሁለት ሰው በአንድ ገዳም ይሄ ተጸድቶ የሚያልቅ ነገር አይደለም።
ምን ያህል የቆሎ ተማሪዎችን እንትን ታረጉ ነበረ ታስተምሩ ነበር? በገዳሙ ምን ያህል ተማሪዎችን በየአመቱ ነው የሚቀበለው ወይንስ በየሁለት አመቱ ነው? በምን ያህል ጊዜ ነው የምትቀበሉት?
እንትኑ ይሄ የቆሎ ተማሪ አሁን የኛ የቆሎ ተማሪ ከዚያው ገዳማቱ ነበር። አሁን የገዳማቱ ዲያቆናቱ ከቄሱ እንዳለ ደግሞ ይሄ የአካባቢው ደግሞ ከዚያው መጥቶ ይማር ነበር። አሁን ግን ካህናትንም በቤተ ክርስቲያን አጣን። ካህናቶቹም ዲያቆናቶቹም ወጡ። ለምን? በዚህ በምዝንም ሸፍኖ ያለ ማን ነበረ? ገዳሙ ነበር። አሁን ገዳሙም ምንም ገቢ ባለማግኘቱ እንግዲህ ዲያቆናቶቹ እንደዚህ የሚያገለግሉትም ያን ጠፋ። አሁን እንግዲህ ያችን ቆቧን ያደረጉ አባቶች ብቻ ናቸው አሁን እየቀሩ ያለ።
አመሰግናለሁ። አባ ፍሬ ሰንበት የጣና ጨርቆስ ገዳም ኃላፊ ስለሰጡኝ እንትን ቃለ መጠይቅ በጣም አመሰግናለሁ።